ክቡር ድንጋይ። በአስማት ወደ ውሻነት ተለውጫለሁ። በአራያ ሥላሴ የተፈጠርኩት ሰውዬ በአራያ ቡችዬ ከች ብያለሁ። ሰው ነበርኩ። እነሆ አሁን ግን ውሻ ነኝ። እንደ ምጣድ ቂጥ የከሰልኩ ውሻ። ዓይኖቼ እንሶስላ የሞቀ መዳፍ መስለዋል። ጆሮዎቼ እንደ ሰልቫጅ ኮሌታ ታጥፈው የመስሚያ ቀዳዳዎቼን ሸፍነዋቸዋል። አዎ፣ የፈራሁት ነገር ደርሷል። ከልጅነቴ ደክቼ በትጋት ለማመደው የነበረው አስማት ጉድ ሰርቶኛል። አስማቱ ይሰራል ብዬ አስቤው አላውቅም ነበር። ይሄ ቅልብልብነቴ ጉድ ሰርቶኛል። አዎ፣ ወደ ውሻነት ተለውጫለሁ። ግር ይላል አይደል? ልክ ነው። እኔንም ግር ብሎኛል። ያስደነግጣል አይደል? አዎ፣ ብርክ ይዞኛል። የጋለ ሰይፍ የመሰለ ረጅም ምላሴን አውጥቼ እያለከለኩ ነው። ለሃጬም የሉሲ ዘመን ሰው የድንጋይ ጩቤ የመሰሉ ስለታም ጥርሶቼ በታች እየደፈቀ የከሰል ምድጃ በመሰለው ከንፈሬ ላይ እየተዥረበረበ ነው። ምን ተፈርዶ ነው? አዎ፣ ውሻ ሆኛለሁ። ውሻ። ለመሆኑ የት ነኝ? ያለሁበትን አላውቀውም። ጥቅጥቅ ያለ ደን መሃል እገኛለሁ። በሐመልማል የተጀቦነ ጫካ ውስጥ ከአዋፍት ጫጫታ በቀር የሚሰማ የሰው ድምፅ የለም። ሰው አልኩ። ሰው ከእንግዲህ ሰው ምኔ ነው? ሰው መሆኔን ይቅርታ፣ ሰው እንደነበርኩ በምን ልሳን እነግረዋለሁ? ከእንግዲህ ሰው ምኔ ነው? አንደበቴ ቋንቋውን አይናገር፣ ልሳኔ ልሳኑ አይደለ። ከእንግዲህ ጣፈንታዬ ውሻነት ነው። እንደ ውሻ እታያለሁ፣ እንደ ውሻ እበላለሁ፣ እንደ ውሻ እጠጣለሁ። ይስማዕከ ወርቁ ዘወትር ማክሰኞና ሐሙስ ከምሽቱ 1 ሰዓት ላይ በኪነት የዩቲዩብ ቻናል ይጠብቁን።